ጌታ ሆይ ጸጋህን አብዛልን፣ እኛም ያንተን ወንጌል እየሰበክን ዘመናችን ይለቅ። ኢየሱስ ጌታ ነው። አንተን እንሰብካለን።
አንተን እንሰብካለን።
አንተ ትልቅ ነህ። አንተ አዳኝ ነህ። የአባቶቻችን የእናቶቻችን አምላክ ኢየሱስ ጌታ ነው።
የአባቶቻችን የእናቶቻችን አምላክ ኢየሱስ ጌታ ነው።
እሰብከዋለሁ በሉ። አሜን። ቅባቱ ያገኛችሁ ይሁን። አሁን ከማለዳው 3 ሰዓት ሆኗል። ዜና እናሰማለን። አስቀድመን አርዕስተ ዜና ምዕራፍ 3 እና ምዕራፍ 4ን ለጆሮአችሁ ስናሰማ ታላቅ ደስታ ይሰማናል። እንግዲህ ቀኑ 23 ነው፣ አምስተኛ ወር 2013። ክብር ለኢየሱስ ይሁን። እንግዲህ መጽሐፉን ልንጨርስ 7 ቀን ብቻ ቀረ። ኢየሱስ መድኃኔዓለም የተባረከ ይሁን። ሙሉ መጽሐፉን እኮ ነው። አዲስ ኪዳንን እዚህ ቦታ ጀመርን፣ እዚህ ቦታ ጨረስን። ብሉይ ኪዳንን እዚህ ቦታ ጀመርን፣ እዚሁ ጋር ጨረስን። ምድር ያልሰማችው፣ የሰው ልብ ያላስተዋለው፣ ነገስታት ያላወቁት፣ መሪዎች ያላወቁት እግዚአብሔር በእኛ በታናናሽ ባሪያዎቹ በታናናሽ ልጆቹ ምሕረቱን አብዝቶ በዚህ ቦታ ላይ መጽሐፉን ሊያስጨርሰን 7 ቀን ብቻ ቀረን። ኢየሱስ መድኃኔዓለም ይባረክ። ኃይልን በሚሰጠን በክርስቶስ ሁሉን እንችላለን። አያችሁ፣ ኃይል ሲመጣ ነው እንጂ አይቻልም። እንኳን መጽሐፍ ቅዱስ ይሄ ሁሉ ግልጽ መጽሐፍን አይደለም አንዷን ክፍል ወስዶ በአደባባይ ቆሞ ኢየሱስ ጌታ ነው ማለት በጣም ከባድ ነው። ወንድሞቼ እንደ ቀላል አድርጋችሁ ላያችሁ እግዚአብሔር ምሕረት ያድርግላችሁ። ነገር ግን ትልቅ የእግዚአብሔር ስራ ተሰርቷል። አሁንም ይቀጥላል። በደንብ እንቀጥላለን። በደንብ የእግዚአብሔርን እውነት ለትውልድ እናስተላልፋለን። ኢየሱስ መድኃኔዓለም ጌታ ነው። ሀገራችንን የሰላም የደስታ ያድርግ። ዙሪያ የእሳት ቅጥር ሆኗል ኢትዮጵያ። በውስጧም ደግሞ እግዚአብሔር ይመላለሳል፣ ክብሯም ይሆናል። ኢትዮጵያም እጆቿን ወደ እግዚአብሔር ትዘረጋለች። ከተጨነቀችበት ጭንቀት ነፃ የምትወጣበት ጊዜ ደርሷል። ሰላም፣ ብልጽግና፣ ስኬት፣ ይቅርታ፣ ምሕረት በኢትዮጵያ ሕዝብ ላይ ይሁን። ኢየሱስ ጌታ ነው። አሜን። ዛሬ እንግዲህ ካዘጋጀሁላችሁ አንደኛውን መልእክቴን አስተላልፋለሁ። ታላቁ ሰው ኢየሱስ መጥቷል። ስለ ታላቁ ካህን እያወራን ነው። ታላቅ ሰው በመካከላችን አለ ከእናቱ። ሃሌሉያ። አንደኛ ያዝኩላችሁ ምዕራፍ 3 ቁጥር 1 ላይ እንደዚህ ይላል። እርሱም ታላቁ ካህን ኢያሱ በእግዚአብሔር መልአክ ፊት ቆሞ አሳየ። ሰይጣንም ይከሰው ዘንድ በስተቀኙ ቆሞ ነበር። ሰውየው ታላቅ ነው፣ ከሳሹም ደግሞ በስተቀኝ በኩል ነው የቆመው። ክሱ ደግሞ ይወድቃል። ኢየሱስ ጌታ ነው።
አሜን።
ስለዚህ ይከሰው ዘንድ በቀኙ ቆሞ ነበር። እግዚአብሔርም ሰይጣንን ሰይጣን ሆይ እግዚአብሔር ይገስጽ፣ ኢየሩሳሌምን የመረጠ እግዚአብሔር ይገስጽ፣ በውኑ ይህ ከእሳት የተነጠቀ ትንታግ አይደለምን አለው። አያችሁ፣ አንደኛ የሰይጣን ክስ ውሸት ነው፣ ውሸት ነው። ምድሪቱ ላይ ሰላም አይሆንም፣ ምድሪቱ ላይ ረፍት አይሆንም፣ ደስታ አይሆንም የሚለው ክሱ ውሸት ነው። አንደኛ መልእክቴ ነው። እግዚአብሔር ገስጾታል። ሁለተኛ መልእክቴ ነው። ማንን? ሰይጣንን። ሶስተኛው መልእክቴ እንዲህ ይላል። ኢያሱ እድፋምን ልብስ ለብሶ በመልአኩ ፊት ቆሞ ነበረ። እርሱ መልሶ በፊቱ የቆሙትን እድፋሙን ልብስ ከእርሱ አውልቁ አላቸው። አያችሁ፣ ምድራችን ላይ የተቀመጠ እድፍ፣ ምድራችን ላይ ሊወደቅ የተቀመጠ ውድቀት፣ ኃጢአት፣ ክፋት በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እድፋም የሆነ ነገር ወልቆ እግዚአብሔር ኢትዮጵያን ለሰላም፣ ለደስታ፣ ለረፍት ምልክት ያደርጋል። ሶስተኛ መልእክቴ ነው። አራተኛው መልእክቴ በጣም ደስ የሚያሰኛችሁና የሚያስገርማችሁ እድፋሙ ጥምጣም መውለቁ ብቻ አይደለም። እንዲህ ይላል ቁጥር 4 ላይ፣ እርሱም እነሆ አበሳህን ከአንተ አውልቄአለሁ አርቄአለሁ፣ ጥሩንም ልብስ አለብስሃለሁ አለው። ደግሞም ጥሩ ጥምጣምንም በራሱ ላይ አድርጉ አለ። እነርሱም በራሱ ላይ ንጹሕ ጥምጣምን አደረጉ፣ ልብስንም አለበሱት። የእግዚአብሔርን መልአክ ባጠገቡ ቆሞ ነበረ። መጀመሪያ ሰይጣን ነበር በኢያሱ ጎን የቆመው። እድፋሙ ጥምጣም ሲወልቅ ግን በቀኙ የቆመው የእግዚአብሔር መልአክ፣ አሁን ደግሞ በአዲስ ኪዳን በቀኛችን የቆመው ከኛ ጋር ያለው በአብ ቀኝ ያለው ስለኛ ዘወትር ስለ ኃጢአታችን ስለ ክፋታችን የሚማልድልን ኢየሱስ ክርስቶስ በቀኛችን አለ።
ከዚህ በኋላ ምድራችን ላይ ያለ እድፋም ጥምጣም ተወግዷል። ኢየሱስ መድኃኔዓለም ጌታ ነው። እድፋም ጥምጣም የት ላይ ነበር? አናቱ ላይ ነበር። አውልቆለታል። አያችሁ፣ ምድራችን ላይ ያለ እድፋም ጥምጣም ብሔርተኝነት፣ ጎሰኝነት፣ ጎጠኝነት ነው፣ ክፋት ነው፣ ተንኮል ነው። በኢየሱስ ክርስቶስ ስም እሱ ከህዝቡ አስተሳሰብ ላይ ወልቋል። አራተኛ መልእክቴ ነው። አምስተኛ መልእክቴን ተንበርክከን አነባዋለሁ። አምስተኛው መልእክት ኢየሱስ ጌታ ነው። ምዕራፍ 4 ቁጥር 6 ላይ እንደዚህ ይላል። መልሶም ለዘሩባቤል የተባለው የእግዚአብሔር ቃል ይህ ነው፣ በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር። ታላቅ ተራራ ሆይ አንተ ምንድነህ? በዘሩባቤል ፊት ደልዳላ ሜዳ ትሆናለህ። ሰዎችም ሞገስ ሞገስ ይሁንለት ብለው እየጮሁ እርሱ ይጮኻል፣ እየጮሁ እርሱ መደምደሚያ ድንጋይ ያወጣል ብሎ ተናገረኝ። ቁጥር 9፣ የዘሩባቤል ልጅ ይህንን ቤት መሰረቱ፣ የእርሱም እጆች ይፈጽሙታል። የሰራዊት ጌታ እግዚአብሔር ወደ እናንተ እንደላከኝ ታውቃላችሁ ይላል። በመንፈሱ እንጂ በኃይልና በብርታት አይደለም። ታላቁ ተራራ ሆይ በኢትዮጵያ ፊት ምንድነህ? ደልዳላ ሜዳ ነህ። ኢየሱስ መድኃኔዓለም ኢትዮጵያን ይባርካል። ታላቅ ተራራ ፈርሷል። በእኛ እጅ ወንጌል አሁንም ተጀምሯል። በእኛው እጅ በክብር ያልቃል። የእግዚአብሔር ስራ በእኛ ተጀምሯል። በእግዚአብሔር ስራ በእኛ ይፈጸማል። አምስተኛ መልእክቴ ነው። ሞገስ ሞገስ፣ ክብር ክብር፣ ሰላም ሰላም፣ ደስታ ደስታ ለሀገሬ ሕዝብ ይሁን። በሰሜን በደቡብ በምስራቅ በምዕራብ ደም የሚያፋስሰው ዘንዶ የተመታ ይሁን። ኢየሱስ መድኃኔዓለም ጌታ ነው። በኃይልና በብርታታችን ሳይሆን በእግዚአብሔር መንፈስ ምድሪቱ ላይ ያለውን ክፋት መታ ነው። ሰላም ለኢትዮጵያ ይሁን። አምስተኛ መልእክቴ ነው። ክብር ለስሙ ይሁን። ኢየሱስ ጌታ ነው። ለጌታ ክብር በጭብጨባ እንሰጣለን። Thank you ይስሐቅ፣ አመሰግናለሁ። እግዚአብሔር ያክብርልኝ። እስቲ በል አንተ በዚህ።
ኢየሱስ ያድናል።
አሜን።
መዳን በኢየሱስ ብቻ ነው።
አሜን።
ሕይወትም መንገድም በኢየሱስ ብቻ ነው።
አሜን።
ኢየሱስ ያድናል።
አሜን።
ከሞት እንዳነሳን ወደ እግዚአብሔር ኑ፣ እኔም አድናችኋለሁ ብሏል።
አሜን። አሜን።
ኢየሱስ ክርስቶስ ያድናል።
አሜን።
መዳን በክርስቶስ ኢየሱስ ነው።
አሜን።
የእግዚአብሔር ቃል ሲናገር በመጨረሻው ዘመን በወንዶችና በሴቶች ልጆች ላይ ከመንፈሴ አፈሳለሁ ይላል።
አሜን።
ስለዚህ እግዚአብሔር በአንድም በሌላም ይናገራል፣ ሰው ግን አያስተውልም።
አሜን።
ስለዚህ አስተውሉ፣ ኢየሱስ ጌታ ነው።
አሜን።
በብላቴናውም የሚናገር እግዚአብሔር ነው። በትልልቆች በትንንሾች የሚጠቀመው እግዚአብሔር ብቻ ነው።
አሜን።
ኢየሱስ ክርስቶስ እውነትም ሕይወትም መንገድም ነው። ወደ ክርስቶስ ኢየሱስ ተመለሱ። የክርስቶስ ኢየሱስ ምጽአት እጅግ ቀርባለችና ንስሐ ግቡ። ምዕራፍ 3ና ምዕራፍ 4ን ደስ እያለን ለእናንተ ለጆሯችሁ እናሰማለን። ምዕራፍ 3 ከቁጥር 3 ላይ እንደዚህ ይላል። ኢያሱም እድፋም ልብስ ለብሶ በመልአኩ ፊት ቆሞ ነበር። እርሱም መልሶ በፊቱ የቆሙትን እድፋሙን ልብስ ከእርሱ ላይ አውልቁ አላቸው። ኢየሱስ ጌታ ነው። በመጀመሪያው መልእክቴ እድፋም የሆነውን ልብሳችንን በኃጢአት በበደል እድፋም የሆነውን ልብሳችንን ክርስቶስ ኢየሱስ ደሙን አፍስሶ ከዚህ ከእድፋሙ ልብስ አውልቆልን በደሙ ጻድቅ አድርጎናል። በደሙ እድፋሙ ልብስ ይውለቅላችሁ። አንደኛው መልእክቴ ነው። ሁለተኛው መልእክቴ ምዕራፍ 5 እንዲህ ይላል። ምዕራፍ 4 ይቅርታ። እርሱንም እነሆ አበሳህን ካንተ አርቄአለሁ። በሁለተኛ መልእክቴ አበሳ ከእናንተ ይርቃል። ወደ ክርስቶስ ስትጠጉ፣ ወደ ክርስቶስ ስትመጡ ክርስቶስ ኢየሱስ አበሳችሁን ያርቅላችኋል። ሁለተኛው መልእክቴ ነው። ሶስተኛው መልእክቴ ምዕራፍ 4 ከቁጥር 6 እንዲህ ይላል፣ በመንፈሴ እንጂ በኃይልና በብርታት አይደለም። ኢየሱስ ጌታ ነው። እኛ እዚህ ዕለት ዕለት ቆመን ወንጌልን የምንሰብከው የመጀመሪያው ሚስጥራችን ምንድን ነው? በመንፈሱ እንጂ በኃይልና በብርታታችን አይደለም። ስለዚህ መንፈሱ ይርዳችሁ። ሶስተኛው መልእክቴ ነው። አራተኛው መልእክቴ ምዕራፍ 6:7 ላይ እንዲህ ይላል፣ ታላቅ ተራራ ሆይ አንተ ምንድን ነህ? በዘሩባቤል ፊት ደልዳላ ሜዳ ትሆናለህ ይላል። በእውነት በዚህ ቻናል የምትከታተሉ በአጠቃላይ በእናንተ ፊት የትኛውም ተራራ የሆነባችሁ ነገር በክርስቶስ ኢየሱስ ስም ደልዳላ ሜዳ ይሆንላችኋል። አራተኛው መልእክቴ ነው። ኢየሱስ ክርስቶስ ይወዳችኋል። የክርስቶስ ኢየሱስ ምጽአት እጅግ ቀርባለችና ንስሐ ግቡ። ኢየሱስ ያድናል።
አሜን።
አሁን ኢየሱስ ክርስቶስ ጌታ ነው።
አሜን።
ስለ ሁላችን ዋጋን የከፈለው ደሙን ያፈሰሰው ኢየሱስ ክርስቶስ ብቻ ነው።
አሜን።
ስለዚህ በበደላችን ሙታን በሆንን ጊዜ እንኳን ኢየሱስ ክርስቶስ በእኛ በደል ፈንታ በእኛ ሞት ፈንታ ራሱን አሳልፎ ሰጥቶ ቦታን ቀይሮ ሕይወትን ሰጥቶናል። መኖር ሲገባው እኛ ደግሞ በኃጢአታችን ሙታን በሆንን ጊዜ ኢየሱስ ክርስቶስ የእኛን ሞት ተቀብሎ ሕይወትን ሰጥቶናል። ስለዚህ በሱ በኢየሱስ ክርስቶስ አምናችሁ የዘላለምን ሕይወት እንድታገኙ ይህንን የምስራች እናውጃለን። የእግዚአብሔርን ወንጌል የሚሰሩ ሁላችሁም ስሙ። ዳግም እግዚአብሔር መልአክን ልኮ ያነጣችኋል። ኢየሱስ ያድናል።
አሜን።
Gooftaa Yesuus bara baraan gooftaadha. Iyesuus fayyisaadha. Iyesuus jireenya. Kanaafuu gara Gooftaa Yesuusitti koottaa. Gooftaa Yesuus Kiristoos isin jaalata. Isinii jedhee dhiiga isaa isinii dhangalaase. Kanaaf gara Gooftaatti koottaa. Iyesuus isin jaalata. Akkana jedha Macaafni Qulqulluun. Isin warri ba'aa isinitti baay'ate gara kootti koottaa, isinan boqochiisa jedheera. Kan boqochuu dandeechan Gooftaa Yesuus Kiristoos yoo amantan qofa. Kanaaf gara Waaqayyootti koottaa. Iyesuus isin boqochiisa. Gooftaa Yesuus isin jaalata. Iyesuus gooftaadha. Iyesuus jaalala. Iyesuus nagaa. Iyesuus gooftaadha.
አሜን። አሜን።
ኢየሱስ ክርስቶስ ያድናል። ብቸኛ ጌታ ነው ኢየሱስ ክርስቶስ። እኛ የሰበክነውን መልካሙ ነው ሁል ጊዜ የምንዘራው። ክፉ መጥቶ የሚለቅም አውሬ ለዘላለም የተወጋ ይሁን። ኢትዮጵያ እጆቿን ወደ አምላኳ ወደ እግዚአብሔር ትዘረጋለች። ኢየሱስ ያድናል።